ይህ መሬት በጅማ ዞን ሊሙ ኮሳ ወረዳ ጨራቄ ቀበሌ የሚገኝ ሲሆን ረግረጋማ ባህሪ ያለው በመሆኑ ለዘመናት ምርት አይሰጥም ተብሎ ዘር ሳያርፍበትና ከግጦሽ ያለፈ አገልግሎት ሳይሰጥ ቆይቷል። ከቅርብ ጊዜ ወዲህ ግን ለአካባቢውና ለመሬቱ ተስማሚ የሆነ የሩዝ ምርት እየተመረተበት ይገኛል።
በአባቶቻችንም ሆነ በቅድመ አያታችን መሬቱ ምርት አይሰጥም፣ ጨፌ ነው፣ ለግጦሽ የሚሆን ነው ነው የሚባለው። መሬት ከተሰራበት ምንም እንደ ለውጥ ወይ ደግሞ ጥቅም እንደሚያመጣ ታወቀ።
መሬቱ ከአያትን ከአባታችን ጀምሮ ከ100 ዓመት ጀምሮ ዝም ብሎ እንደዚሁ ምንም አለውጤት ዝም ብሎ ይቀመጣል። ሩዝ የሚባለው የምናውቀው ከውጭ የሚመጣው ገበያ ላይ ተገዝቶ የሚገዛ ነው እንጂ ሩዝ አይተን አናውቅም፣ ዘርተንም አናውቅም፣ አይተንም አናውቅም።
በጣም ይሄ ነገር ይበቅላል ብለን አላሰብንም። እንደ ጨው ነው ነገር ይሆናል እንጂ ብለን አሰብን እንጂ ተስፋ ሰጪ የሚሰጥ ለገበሬ የሚሆን ነገር ብለን አላሰብንም። ከገባም በኋላ ነው ይሄን ጥሩ ሀሳብ ያገኘ።
እኛ ያለንበት አካባቢ ተዘርቶም አይታወቅም። ይሄ መሬት ከአንድ አመት ከ100 ዓመት በፊት ራሱ አልተዘራም። ምንም ያልተዘራ መሬት ነው። ዘንድሮ ቢያንስ 1200 ስራ አጥ ወጣትን በማደራጀት ከ22 ሞዴል አርሶ አደር ወደ ኢንቨስትመንት አሸጋግረን አራት የሚሆኑ ኢንቨስተሮችም ወደዚህ ስራ አስገብተን ቢያንስ 29,164 ሄክታር ዘንድሮ አርሰን አሁን እንደሚታዩ ከ900 ሺህ ኩንታል በላይ ሩዝ እናገኛለን ብለን እየሰራ ነው ያለነው።
እንግዲህ ሩዝን ልዩ የሚያደርገው አንደኛ ምርታማነቱ በጣም ከፍተኛ ምርታማነት ነው ያለው። ያ ማለት እንግዲህ እንደ ግብርና የያዝነው ቁጥር አንድ እቅዳችን ምንድን ነው? በምግብ ዋስትና ራሳችንን መቻል አለብን ነው። ሌላው ከውጭ የሚገቡ የግብርና ምርቶችን በሀገር ውስጥ መተካት ነው። ሩዝ በጣም በከፍተኛ ሁኔታ ወደ ሀገር ውስጥ ይገባል። ያን በሀገር ውስጥ መተካት ነው። ሶስተኛ ደግሞ ወደ ውጭ ኤክስፖርት ማድረግ ነው። አራተኛው ደግሞ ሰፊ የሆነ የስራ እድልን መፍጠር ነው ማለት ነው።
የሩዝ ምርት በዚች አካባቢ ሲጀመር ገበሬው አንድ ላይ በማረስ ድጋፍ ለማግኘትና ምርት ለመሰብሰብ ይረዳው ዘንድ በክላስተር የተደራጁ ሲሆን ስራው ለአካባቢው አዲስ እንደመሆኑ ወጣቶችን ከማደራጀት ባለፈ ስልጠና የመስጠትና መሬት የማከም ስራም ተሰርቷል።
እንግዲህ ይሄ ሩዝ አልተለመደም። እንደ ወረዳችን ላይም አምና ትንሽ ሞክረን ነበር። ዘንድሮ ደግሞ በሰፊ ነው የገባን። Training በተከታታይ continuous training በመስጠት አንዳንድ ዘሮችም ፎገራ፣ ናሪካ፣ ሰላም የሚባል ዘር ነው ዘንድሮ የተጠቀምነው። እነዚህ ደግሞ ለ wetland የሚጠቅሙ ዘሮች ናቸው። መጀመሪያ መሬቱን ነው ያጠናነው። መሬቱ ለዚህ ምርት ይሆናል ወይ አይሆንም በማለት በጅማ research ጋር pH ኡን check በማድረግ ቢያንስ ከ3000 ኩንታል በላይ ኖራ መጀመሪያ ሀክመናል መሬቱን ማለት ነው። አሁን ዘንድሮ የሰራነው በኮምፖስት ነው ማለት ነው። ኮምፖስት ደግሞ መሬቱ degrade እንዳይሆን acidity ው በደንብ reduce እንዲሆን የሚያደርግ ስለሆነ እንደዛ እየሰራ ነው ያለ ነው።
በአጠቃላይ እዚህ አካባቢ የተዘራው ሩዝ 1068 ሄክታር ነው የተዘራው በክላስተር ማለት ነው። 46 ወጣቶች ተደራጅተው፣ 46 ማህበራት ወጣቶች ተደራጅተው፣ 10 ሞዴል ገበሬ ተደራጅተው፣ አንድ ባለሀብት ይህን መሬት ወስዶ በ100 ሄክታር ላይ ሩዙን እያካሄደ ነው ያለው።
ተበታትኖ የሚሰራ ስራ መንግስትም በየቦታ ማሽን ሊያመጣ አይችልም፣ ሊያግዝ አይችልም፣ እርዳታም ማግኘት አይችልም። አሁን ደግሞ እንደዚህ ተደራጅተን ስንሰራ መንግስትም የሚያስፈልገውን ነገር መጠየቅ እንችላለን።
ወቅቱን ጠብቆ በመዝራትም አንድ ላይ ነው። ሲደርስ አንድ ላይ ነው የሚታጨደው፣ የሚወቃው። ከመንግስት የሚመጣው ድጋፍም አንዴ ነው መንግስትም ድጋፍ የሚያደርገው።
እዚህ ቦታ አሁን የምንገኘው አንድ ክላስተር ግቤ ክላስተር ነው የሚባለው። ግቤ ክላስተር ከዚህ እስከ ግቤ 5124 ሄክታር መሬት ነው በአንድ ቀን የዘራነው።
እዚህ አሁን የምንገኘው 1068 ሄክታር መሬት ነው። ጨራቂ ቀበሌ ላይ ዘንድሮ ብቻ ሩዝ የሰራ ነው። 136 ክላስተር አቋቁመን ቢያንስ ከ12,500 አባወራ በላይ ይሄንን ስራ ላይ ተሰማርቶ ነው እየሰራ ያለው። ይሄንን ደግሞ ክላስተሩ ጥቅሙ አንዱ ለመጠበቅ፣ ሌላ ደግሞ ለመሰብሰብ ራሱ በክላስተር በኮምባይነር ሲሰበሰብ አንድ ላይ ምርቱንም ለመጠበቅ ምርታማነቱንም ለመጨመር እንደዚህ በክላስተር ሲሰራ ነው ውጤታማ የሚሆነው።
አርሶ አደሮቹ አሁን የጀመሩት ስራ የበለጠ ውጤታማ እንዲሆን መድኃኒቶችንና የምርት መሰብሰቢያ ማሽኖችን ይፈልጋሉ።
በጉልበታችን ተሰብስቦ የሚያልቅ አይደለም። በጊዜው ኮምባይነር መጥቶ ማሽን መጥቶ ቶሎ መንግስት ተባብሮን እንዲሰራ ከዚህ እንዲገባ ፍላጎት አለን።
ይሄ ሩዝ ከነሳር ነው የሚበቅለው። መድኃኒት የሚያጠፋ የለም። መድኃኒቱን ቢያቀርብልን፣ ኮምባይነር የሚፈልፍለው ማሽን ቢያቀርብልን እሱ ነው ከመንግስት የምንጠብቀው።
ዘንድሮ የሩዝ መሬት በብዛት clay land ም ስለሆነ ሁሉንም መሬት በትራክተር ነው ያረስነው። በትራክተር በማረሳችን ምርታማነቱም ይጨምራል። አምና ችግራችን ምን መሰለ፣ የሚፈለፈል ማሽን አልነበረም። ዘንድሮ ግን በኦሮሚያ ግብርና ቢሮ ሁለት ማሽን አሁን ተሰጥቶናል።
በምርቱ በጣም ቀድመናል። ነገር ግን ያ የተመረተውን ፈልፍሎ ወደ ገበያ ለማቅረብ የማሽነሪ ችግሮች ነበሩ። ከኦሮሚያ ግብርና ቢሮ ጋር በመሆን አምና ቢያንስ ወደ አራት የሚሆኑ ማሽነሪዎች ወደ ዞናችን ገብተዋል። ያ ብቻ ሳይሆን አርሶ አደሮች ደግሞ አምራቾች ደግሞ 29 የሚሆን ማሽነሪ ገዝተዋል። ዘንድሮ ደግሞ በሳይዝም በቮሊዩምም በጣም ትንሽ ተለቅ ያሉ ሰባት የሚሆኑ ማሽነሪዎች ገብተዋል። እኛ ደግሞ የወረዳን የመስራት አቅማቸውን የሰሩትን አቅም potential ኣቸውን ማዕከል በማድረግ እነዛ ሰባቱን በቅርብ distribute አድርገን ያ paddy rice የሚባለው ወደ table rice ተፈልፍሎ ወደ table ወደ ገበያ እንዲገባ የምናደርግበት ሁኔታ ስላለ የሩዙም በጣም በከፍተኛ ሁኔታ በዞናችን እየሄደ ነው ማለት ነው።
እንደ ጅማ ዞን በ2012-13 የምርት ዘመን በአራት ወረዳዎች ብቻ ከ2000 ሄክታር በማይበልጥ መሬት ላይ አነስተኛ ቁጥር ባላቸው አርሶ አደሮች የተጀመረው የሩዝ ምርት አሁን ላይ በሁሉም ወረዳዎች በሰፊ መሬትና የሰው ኃይል እየተመረተ እንዲሁም ውጤታማነቱ እየጨመረ ይገኛል።
በ2012-2013 የምርት ዘመን ቢያንስ ከ83 ሺህ ኩንታል የማይበልጥ ነው። አሁን 10 ሚሊዮን ኩንታል እናገኛለን ብለን ነው እየሰራን ያለ ነው። ይሄ መሆን ብናይ ምርቱም increment ሳይሆን በጣም exponential የሆነ ለውጥ ነው ያለው ማለት ነው። በአርሶ አደርም አሁን ብናይ ቢያንስ ከ1200 የማይበልጥ አርሶ አደር ነው እኛ የጀመርነው። አሁን 177 ሺህ አርሶ አደር ላይ ደርሰናል ማለት ነው። ስለዚህ በመሬትም በምርታማነትም በምርትም በ beneficiary ም በሚጠቀሙ በአምራችም በአርሶ አደር በጣም ከፍተኛ የሆነ ለውጦች ናቸው እየመጡ ያሉት። Even በ district በአራት ወረዳ ላይ ጀመር፣ አሁን 20 ወረዳ ላይ ደርሰናል። ሁሉም ወረዳ ላይ አዳርሰናል ማለት ነው።
ተስፋ ሰጪ ነው። ምን ያህል ኩንታል እናገኛለን ብዬ እያሰብን ነው። ጥሩ አንድ 70 80 ኩንታል የሚወጣ ይመስለናል። በግሌ እንኳን እኛ በእያንዳንዳችን ይሄ እናገኛለን ብዬ እያሰብን ነው። ቀሪ መሬት ሰብስበን ወደ ስራ ገብተን ለሀገር እንኳን ቶቶ ለውጭ ሀገር እንልካለን ብለን እያሰብን ነው ሀሳባችን።
ቀጣዩ የኛ አቅጣጫ እንግዲህ አሁን የሚሆነው ምንድን ነው? በጣም ምርጥ ዘሮችን አሁን እነዚህ አሁን table ን አሁን ምርጥ ዘርን ብቻ አይደለም የተጠቀምነው። አሁን C2 የተጠቀምንበት ቦታ አለ፣ C3 የተጠቀምንበት ቦታ አለ። ፍላጎቱ በጣም ከፍተኛ ሆኖ የዘር እጥረት አሁን ስላጋጠመን አሁን ካለው አሁን እንደ ሀገራችን ያለው even የሩዝ ዘር የሚያባዛ ኢንተርፕራይዝ አሁን የለም ማለት ነው። አሁን ዘንድሮ እኛ በዞናችን ጀምረናል። የሩዝን ምርጥ ዘር አሁን ማባዛት ጀምረናል። ስለዚህ ምንድነው ምርጥ ዘርን በማባዛት ከዚህ በላይ ምርታማነታቸው ከፍተኛ የሆነ የተለያዩ የሩዝ variety ዎችን ማስፋት፣ ምርታማነት በጣም እንዲጨምር የማድረግ ስራ፣ ከሁሉም ደግሞ በላይ እነዚህ የተመረቱት ደግሞ ወደ ገበያ እንዲቀርቡ የማሽነሪዎች፣ የኢንዱስትሪዎች፣ የ cottage ኢንዱስትሪዎችን እነዛን እያስፋፋን በሩዙ የምንሄድ ከሆነ ቅድም ያልኩሽን የምግብ ዋስትናንም ይሁን ሁሉንም ነገር ማሳካት እንደምንችል ነው ያየነው ሩዝ ላይ ማለት ነው።
እንደ ሀገር የሩዝ ምርትን በስፋት ለማምረትና ምርታማነትን ለመጨመር በርካታ ስራዎች የተሰሩ ሲሆን፣ በዚህም ሰፊ መሬትን መሸፈንና ከ15 ሚሊዮን ኩንታል በላይ ምርት ማግኘት ተችሏል።
እንደ ሀገር በአማራ ክልል፣ በቤኒሻንጉል፣ በጋምቤላ፣ በደቡብና ደቡብ ምዕራብ ኢትዮጵያ፣ በኦሮሚያ፣ በአፋርና በሶማሌ በዝናብና በመስኖ ያለውን potential ግምት ውስጥ በማስገባት ከ1 ሚሊዮን ሄክታር በላይ መሸፈን የቻልንበትና ከ15 ሚሊዮን ኩንታል በላይ ምርት መሰብሰብ የቻልንበት ነው። እሱ ብቻ ሳይሆን በዚህ ዓመት ደግሞ ለየት የሚያደርገው እስካሁን በመስኖ ሩዝን ብዙ ሞክረን አናውቅም፣ ግን ውጤታማ መሆን ስለሚቻል ለመጀመሪያ ጊዜ በሶማሌ ክልል በመስኖ ሩዝን የማልማት ስራ ጀምረናል። አሁን የመጀመሪያ ዙር አምርተናል። ወደ 560 ሄክታር መሬት ሸፍነን አሁን ምርት እየተሰበሰበ ነው። ባለፈው ከሰራነው ብዙ ልምዶችን፣ ትምህርቶችን የወሰድንበት ስለሆነ አሻሽለን የተሻለ ስራ እንደሚሰራ ተስፋ እናደርጋለን።